የ2017 የ12ኛ ክፍል ውጤት መቼ ይለቀቃል? ሰላም የዴሊ ኢንፎ ቤተሰቦች፣ እንዴት ናችሁ? ዛሬም በአዲስ ቪዲዮ ተመልሻለሁ። በዛሬው ቪዲዮአችን የምንመለከተው የ2017 የ12ኛ ክፍል ውጤት መቼ ይፋ ይደረጋል ወይም መቼ ይለቀቃል የሚለውን እንመለከታለን። እዚህ ቪዲዮ ላይ ውጤቱ መቼ ይለቀቃል፣ ምደባ ወይም የዩኒቨርሲቲ ምደባ መቼ ይፋ ይደረጋል የሚለውንም እንመለከታለን። ከዚህም በተጨማሪ አዲስ አበባና አዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ መግባት ለምትፈልጉ ፈተና መቼ ይሰጣል የሚለውን እንመለከታለን። እንደዚሁም እነዚህ ሁለቱ ዩኒቨርሲቲዎች ላይ ለመግባት ፈተና ተፈትናችሁ ማለፍ ባትችሉ ምን ሊፈጠር እንደሚችል ቪዲዮውን እስከ መጨረሻው ድረስ ተከታተሉት። ቪዲዮን like እንደዚሁም share በማድረግ ጀምሩ። ለቻናሌ አዲስ ከሆናችሁና እንደዚህ አይነት ጠቃሚና አስተማሪ መረጃ እንዲደርሳችሁ ቻናሉን subscribe በማድረግ family ሁኑ። አሁን በትክክል ውጤት መቼ ይለቀቃል ወይም መቼ ይፋ ይሆናል የሚለውን ከማየት እንጀምራለን። እንደሚታወቀው ባለፈው የትምህርት ሚኒስቴር በሰጠው ጋዜጣዊ መግለጫ መሰረት ጳጉሜ ላይ ይህ የ12ኛ ክፍል ውጤት ይፋ እንደሚደረግ ተገልጿል። ነገር ግን በትክክል በየትኛው ቀን የሚለውን ነገር አልተገለጸም ነበር። አሁን ላይ እየወጡ ባሉ መረጃዎች መሰረት የ12ኛ ክፍል ውጤት ጳጉሜ 3 ወይም 4 ይፋ እንደሚደረግ የተለያዩ መረጃዎች ያሳያሉ ማለት ነው። ስለዚህ ውጤታችሁን ጳጉሜ 3 ወይም 4 ልታዩ ትችላላችሁ ማለት ነው። ከነዚህ በአንዱ ቀን መግለጫ ይሰጣል። የዛኑ ዕለት ከሌሊቱ 6 ሰዓት ጀምሮ ውጤታችሁን ማየት ትችላላችሁ ማለት ነው። ምክንያቱ ሌሊት የሆነበትን ምክንያት ያው ከ connection ጋር በተያያዘ ነው። ቀን በጣም ብዙ ሰው ያው ስለሚጠቀም እንደገና ይሄኛው ሲጨመርበት ትንሽ website ኦቹ busy ሆነው ከኔትወርክ ጋር በተያያዘ እንዳያስቸግሯችሁ ከ6 ሰዓት በኋላ ግን የተጠቃሚ ቁጥር ስለሚያንስ በነፃነት በቀላሉ ማየት እንድትችሉ ተደርጎ ነው እንግዲህ ሌሊት 6 ሰዓት ውጤታችሁ ማየት እንድትችሉ የተደረገው ማለት ነው። አሁን ደግሞ የዩኒቨርሲቲ ምደባ መቼ ይፋ ይደረጋል ወይም ይገለጻል የሚለውን እንመልከት። የዩኒቨርሲቲ ምደባ መቼ ይደረጋል የሚለው በትክክል የተገለጸ ነገር ባይኖርም ነገር ግን የትምህርት ሚኒስቴር ብዙ ጊዜ እንደሚያደርገው ከመስከረም 10 እስከ መስከረም 20 ድረስ ባሉት ቀናቶች የዩኒቨርሲቲ ምደባ ይፋ ያደርጋል። የዘንድሮም ከዚህ የተለየ ይሆናል ተብሎ አይጠበቅም። ስለዚህ ከመስከረም 10 እስከ መስከረም 20 ባለው የዩኒቨርሲቲ ምደባችሁን ታውቃላችሁ ወይም ልታውቁ ትችላላችሁ ማለት ነው። ስለዚህ በዚህ ጊዜ ውስጥ ነው እንግዲህ ውጤት ከወጣ ቢያንስ ከ10 ቀን በኋላ ነው ብዙ ጊዜ የትምህርት ሚኒስቴር ይህንን የዩኒቨርሲቲ ምደባን ይፋ የሚያደርገው። የዘንድሮም ከዚህ ይለያል ተብሎ አይጠበቅም። ስለዚህ እስከ መስከረም 20 ባለው ጊዜ የዩኒቨርሲቲ ምደባችሁን ወይም የት እንደደረሳችሁ፣ የትኛው ዩኒቨርሲቲ እንደደረሳችሁ ማወቅ ልትችሉ ትችላላችሁ ማለት ነው። አሁን ደግሞ አዲስ አበባ ዩኒቨርሲቲና እንደዚሁም አዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ መግባት ለምትፈልጉ የመግቢያ ፈተና መቼ ይሰጣል የሚለውን እንመልከት። ይህም ከዚህ በፊት ባለው ልምድ የትምህርት ሚኒስቴር ውጤት ይፋ ባደረገ በአንድ ሳምንት ጊዜ ውስጥ አዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ እንደዚሁም አዲስ አበባ ዩኒቨርሲቲ መግለጫ ይሰጣሉ። ከዛ አንድ ሳምንት የሚሆን ጊዜ ለዝግጅት የሚሆናችሁን ወይም የምታጠኑበትን ጊዜ ይሰጧችኋል። ከዛም ፈተናው ይሰጣል ማለት ነው። ፈተናው በተሰጠ በ2 ቀን ውስጥ ውጤታችሁን ታውቃላችሁ ማለት ነው። ስለዚህ ይህም የሚሆነው የትምህርት ሚኒስቴር የዩኒቨርሲቲ ምደባ ይፋ ከማድረጉ በፊት ነው ማለት ነው ይህ የሚያልቀው። ስለዚህ እስከ መስከረም 20 በፊት ባለው ጊዜ ይህንን ነገር ትጨርሳላችሁ ማለት ነው። አሁን ደግሞ የብዙዎቻችሁ ጥያቄ አዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ እንደዚሁም አዲስ አበባ ዩኒቨርሲቲ ተፈትነን ውጤት ባናመጣ ወይም ማለፍ ባንችል ምን ይፈጠራል የሚለውን ነገር እንመለከታለን። እነዚህ ዩኒቨርሲቲዎች ላይ ተፈትናችሁ ውጤት ባታመጡ ወይም ባታልፉ አስቀድማችሁ በሞላችሁት የዩኒቨርሲቲ ምርጫችሁ መሰረት ሌሎች ዩኒቨርሲቲዎች ላይ ትመደባላችሁ ማለት ነው። ከዛ ጋር ምንም የሚገናኝ ነገር የለውም ማለት ነው። ስለዚህ ምንም ሊያሳስባችሁ ወይም ሊያስጨንቃችሁ አይገባም። አስቀድማችሁ በሞላችሁት መሰረት በውጤታችሁ እንደዚሁም በምርጫችሁ መሰረት ትመደባላችሁ ማለት ነው። ለዛሬ ይዤላችሁ የመጣሁት ቪዲዮ ይህንን ይመስል ነበር። በቀጣይ ውጤቱን እንደዚሁም መቼ ይፋ እንደሚሆንበትን ቀን ተከታትዬ ለእናንተ የማደርሳችሁ ይሆናል። እስከዛው መልካም ጊዜ ይሆንላችሁ።